ጠቅላይ ሚኒስትር አብይ አህመድ ወደ ሪዮ ለዘንድሮው የብሪክስ ጉባኤ ሲያቀኑ ሁለት ዓላማዎችን አንግበው ነው። አንደኛው የብሪክስ ፕላስ መሪዎች ጉባኤ ላይ ለመታደም፣ ከዚያ ሲሻገር ደግሞ ከሀገራቱ ጋር በሁለትዮሽ ጉዳዮች ላይ ሀሳብ ለመለዋወጥ ነው። በዚህ ስኬታማ መድረክ እንደ ኮሚዩኒኬሽን አገልግሎት ሚኒስትሩ ስድስት ነጥቦች አጽንኦት የተሰጣቸው ጉዳዮች ነበሩ። የመድረኩ ተሳታፊዎች ዓለም ለሁሉም ሀገራት እኩል ጆሮ እየሰጠች አይደለም፣ ይህ መስተካከል አለበት ብለዋል። በዚህ ውስጥ ደግሞ የደቡብ ሀገራት ትኩረት ማግኘት እንዳለባቸው አጽንኦት ሰጥተዋል። ሰላምና ደህንነት እንዲሁም አካታችነት የሚሉቱ በሰፊው የተንሸራሸሩ ሀሳቦች ሆነዋል።
የአስተዳደር ሁኔታው አካታች አስተዳደር እንዲኖር፣ በተለይም ደግሞ ለሰላምና ደህንነት ዓለም የሁሉንም ድምፅ የምትሰማበት ሁኔታ እንድትኖር ነው የመሪዎቹ የአሁኑ ጉባኤ አጽንኦት ሰጥቶ የተነጋገረው። አሁን ያለው ዓለማዊ ሁኔታ በተለይም የደቡብ ኤስያ፣ የደቡብ የላቲን አሜሪካ፣ የኤስያ ድምጾች ከፍ ብሎ የማይደመጡበት፣ በአጠቃላይም ዓለም በተለያዩ ግጭቶች የተሞላበት፣ ዓለም ከአንዱ ግጭት ወደ ሌላኛው ግጭት የሚያመራበትና ኢተጋማች የሆኑ ሁኔታዎች እየተፈጠሩ መሆኑን፣ አንዳንዶቹ ደግሞ አዳዲስ ስጋቶችም እየተፈጠሩ መሆኑን መሪዎቹ ጉባኤ አጽንኦት ሰጥቶ ነው የተወያየው።
የተመድና ጸጥታው ምክር ቤት አሰራራቸውን እንዲፈትሹ ሪፎርምም እንዲያደርጉ ጠይቀዋል መሪዎቹ። በዚህ ውስጥ ደግሞ አሉ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ፣ ኢትዮጵያ ገለልተኝነቷን ባከበረ መልኩ ብሔራዊ ጥቅሞቿን ለማስከበር ከሁሉም የብሪክስ አባል ሀገራት ጋር አብሮ መልማትን ባስቀደመ መልኩ ትሰራለች። የአፍሪካ ድምፅም በሁሉም ሀገራትና ተቋማት ውስጥ እንደ ሌሎች ሁሉ መደመጥ አለበት ማለታቸውን ዶክተር ለገሰ ተናግረዋል።
ጠቅላይ ሚኒስትርም አጠቃላይ በዚህ ጉዳይ ላይ የኢትዮጵያን ብሔራዊ ጥቅም፣ የኢትዮጵያን ገለልተኝነት መርህ ማዕከል በማድረግ ዓለም ሁሉንም አካባቢ ማቀፍ እንደሚገባትና በተለይም ደግሞ የአፍሪካ ድምፅ በሁሉም የዓለም ተቋማት እኩል መደመጥ እንዳለበት፣ መደመጥ ብቻ ሳይሆን የተሳትፎ እንድታረጋግጥ መደረግ እንዳለበት አጽንኦት ሰጥቶ ንግግር ያደረጉበትና አብዛኛው በአጠቃላይ የመሪዎቹ ጉባኤ በዚህ ጉዳይ ላይ የተስማሙበት ነው።
የደቡብ ለደቡብ ጥምረቱ ካላቸው ዘመን የተሻገረ ቱባ ማህበራዊና ኢኮኖሚያዊ ግንኙነታቸው የሚቀዳ በበለጠ በጋራ ለመልማት መስራት እንዳለባቸውም ከስምምነት ላይ ተደርሷል። ጠቅላይ ሚኒስትር አብይም በዚህ ውስጥ ትብብርና ትግግዝ ወሳኝ መሆኑን ነው የጠቀሱት።
ኢትዮጵያ ረዥም ባህል፣ ረዥም ታሪክ ያላት፣ ስልጣኔ ያላት፣ በጣም ብዝሃ ባህል ያላት፣ ከነዚህ ሀገሮች ጋር ተመሳሳይም ልዩነትም ያላት በመሆኑ ከነዚህ በመማርም በአጠቃላይም ደግሞ የኢትዮጵያን ኢኮኖሚ፣ የኢትዮጵያን ማህበራዊ ልማት ለማሳደግ ከነዚህ ሀገሮች ጋር በትብብር መስራት እጅግ አስፈላጊ መሆኑን አጽንኦት ሰጥቶ የተናገሩበት ነው።
ባለ ሁለት መልኮቹ የብሪክስ አባል ሀገራት የኢኮኖሚያቸው ገጽ አንዳንዶች የበለጸጉ ቢሆኑም አንዳንዶች ገና በማደግ ላይ ያሉ መሆናቸውን ያሳያል። እነዚህ በማደግ ላይ ያሉት ደግሞ የዓለማችን የፋይናንስ ስርዓት አድሏዊ መሆን ማነቆ እየሆነባቸው እንደሚገኝም ይጠቀሳል። ስለዚህ አባል ሀገራቱ በዓለም ፋይናንስ እኩል መደመጥ የሚያስችል አሰራር እንዲኖር እንዲሁም በራሳቸው ደግሞ የብሪክስ ልማት ባንክን ማጠናከር ላይ ተስማምተዋል።
ዓለም አቀፍ ፋይናንስ ተቋሙ አካታች ባለመሆኑ ምክንያት አገሮቹ ደግሞ በማደግ ላይ ያሉ በመሆኑ ገና ኢኮኖሚያቸውን በተለያየ መልክ የሚያሳድጉ ከመሆናቸው ጋር ተያይዞ ያለባቸውን የ foreign currency ችግሮች በ local currencies ወይም ደግሞ በየሀገራቱ ገንዘብ የሚለዋወጡበት፣ ይህንኑ ደግሞ ይበልጥ ለማጠናከር አዲሱ የብሪክስ ልማት ባንክ የሚባለው የበለጠ የሚጠናከርበት፣ ለየሀገሮቹ ልማት ፈንድ የሚያደርግበት ሁኔታ ላይ ነው አጽንኦት የተነጋገሩት።
እየፈጠነ ያለው ቴክኖሎጂ ስጋትም ተስፋም እንዳለው መሪዎቹ የመከሩበት ሀሳብ ነው። እንደ ሰው ሰራሽ አስተውሎት ያሉት የመጥቀማቸውን ያህል ግጭት አባባሽ ሆነው ከፊት መጥተዋል። ሽብርተኝነትን ከማስፋፋት አንጻርም እንዲሁ አሉታዊ ተጽዕኗቸው አለ። ስለዚህ በጋራ መከላከል በመሪዎቹ ታምኖበታል። ለዚህ ደግሞ የዲጂታል ሉዓላዊነትን ማስከበር ዋነኛ ሆኗል።
ክቡር ጠቅላይ ሚኒስትራችን በዚህ ላይ ሰፊ ንግግር ነው ያደረጉት። አጠቃላይ ዲጂታል ዓለሙ መልካም እድልም ስጋቶችም ያሉት ነው። መልካም እድሎችን የበለጠ maximize ለማድረግ፣ ስጋቶቹን ለመቀነስ በተለይ ደግሞ artificial intelligence ይዞ የመጣውን እድል ለመጠቀም በጋራ በትብብር መስራት እንደሚያስፈልግ አጽንኦት ሰጥቶ ተናግሯል። ኢትዮጵያ ከዚህ አኳያ በተለይ በ artificial intelligence ሰፋፊ ስራዎችን እየሰራች ነው። ከሀገሮቹ ጋር በሚኖርም ትብብር ይሄንኑ ለማጠናከር ተግታ እንደምትሰራ ነው እሳቸውም ቃል የገቡት።
ጉባኤው ለአየር ለውጥ እጁን የማይሰጥ ኢኮኖሚ መገንባት፣ በዚህ ውስጥ ደግሞ የኢትዮጵያ ከንግግር ያለፈ ሰፊ ተግባርም እንዲሁ ተገልጾበታል።